ሰዎች በሕይወታቸው በወንጀል ተግባራት ላይ ሲሳተፉ የስራቸውን በሚያገኙበት የፍርድ ሂደት ውስጥ በርካታ ወንጀሎች ቢከሰቱም አንዳንዶቹ ግን እንኳን ሊፈጽሙት ቀርቶ ለመስማት እንኳን የሚከብዱ ወንጀሎች ናቸው። በዛሬው ቪዲዮም እጅግ ዘግናኝና ሰይጣናዊ የሚባሉ ወንጀሎችን የሰሩና ከባባድ ፍርዶች የተፈረዱባቸውን ወንጀለኞች እንመለከታለን። ቪዲዮም ይህም አለ እንዴ እስክትሉ እንደሚገርማችሁ ስለማልጠራጠር like እያደረጋችሁ ጀምሩት። አብራችሁን ቆዩ። ፐርል ፈርናንዴዝ በዓለማችን እንስፍስፍ ልብ ያላትና ለልጆቿ ባላት ፍቅር ብዙ ለተባለላት እናት አንዳንድ ስሟን የማይመጥን ስራ የሚሰሩና በስራቸው እጅን በአፍ ያስጫኑ እናቶች እንዳሉ ተመልክተናል። ከነዚህ መሃል ደግሞ አንዷ ፐርል ፈርናንዴዝ ናት። May 24 2013 ላይ የ8 ዓመቱ ጋብሪኤል ፈርናንዴዝ በከፍተኛ ሁኔታ ስቃይ ደርሶበት በእናቱና በፍቅረኛዋ ኢሳሮ ኢጌሬ ትብብር መገደሉ ተሰማ። እነዚህ ጥንዶች የ8 ዓመቱ ጋብሪኤልን የገደሉበት ምክንያት ደግሞ የተመሳሳይ ጾታ አፍቃሪ ነው የሚል ከእውነት የራቀ ግምት ስለነበራቸው ነበር። ጋብሪኤል ከሞተ በኋላ ፖሊስ አስክሬኑን ወስዶ ምርመራ ሲያደርግ የተለያዩ የሰውነት ክፍሎቹ ላይ ጉዳት እንደደረሱበት ማረጋገጥ ተችሏል። ፍርድ ቤቱም ይህንን ጉዳይ ይዞ ወላጅ እናቱ ከፍቅረኛው ጋር በቁጥጥር ስር ውለው የፍርድ ሂደቱ ቀጠለ። ከጋብሪኤል ግድያ ጋር በተገናኘ በፍርድ ቤት ቃላቸውን እንዲሰጡ ከቀረቡት መሃል የጋብሪኤል መምህራን ይገኙበታል። በመጀመሪያ የቀረበችው መምህሩ ጋብሪኤል በቤት ውስጥ እናቱና ፍቅረኛው ተደጋጋሚ ጥቃት እንደሚፈጽሙበት፣ እናቱ መሳሪያ ተኩሳበት ጭምር እንደምታቅ ነግሯት እንደነበር አስታውሳ ሳግ እየተናነቃት ለፍርድ ቤቱ እንዲህ አለች። እነዚህ ሰዎች ሰይጣን እንጂ የሰው ልጅ ያደርጓል ተብሎ የማይታሰብ አውሬያዊ ድርጊት ፈጽመዋል። በቀሪ ዘመናቸው እያንዳንዱ ጋብሪኤል ላይ ያደረጉት ነገር ሁሉ እነሱም እንዲሰማቸው እንዲደረግ እፈልጋለሁ። በትምህርት ቤቴ ውስጥ እኔ በማስተምርበት ክፍል ድጋሚ ጋብሪኤል ተራ ቁጥር የሆነው 20 ቁጥር ሌላ ተማሪ እንዲጠራበት አላደርግም። ቢያንስ ይህንን ማድረጌ ለእሱ ያለኝን ክብር ይገልጻል ስትል እንባ ከዓይኖቿ ሊወርዱ እየታገሏት በፍርድ ቤቱ ቀርባ ምስክርነቷን ሰጣለች። ቀጥሎ ደግሞ በፍርድ ቤቱ ቀርበው ቃላቸውን የሰጡት የሕክምና ውጤቶች ሲከታተሉ የነበሩ ዶክተር ናቸው። አስክሬኑን ከተረከብኩ በኋላ በኤክስሬና ፍሎሮስኮፒ የታገዘ ምርመራ አድርጌ በልጁ ሰውነት ውስጥ ሌሎች ብረት አለመኖራቸውን እርግጠኛ መሆን ነበረብኝ። ይህንንም አድርጌያለሁ አሉ። በዚያ ሆስፒታል የህፃናት ሐኪም የሆነች አንዲት ዶክተር በተመሳሳይ መልኩ በፍርድ ቤት ቀርባ የተመለከተችውን እንዲህ ስትል በሲቃ ገልጻለች። እኔ በሕይወቴ እንዲሁም በአጠቃላይ በዚህ ስራ በቆየሁባቸው ዓመታት እንደዚህ አይነት አሰቃቂ ነገር አይቼ የምናገርበት ቃላት የለኝም ስትል ገልጻለች። ሌላኛዋ የትምህርት ቤቱ መምህር ደግሞ ላየሁት ነገር በፍጹም ዝግጁ አልነበርኩም። ብዙ ጉዳት የደረሰበትና የተቆራረጠው የልጁ ሰውነት መቼም ቢሆን ከአይምሮ የሚጠፋ አይደለም ብላለች። እነዚህ ምስክርነቶች በፍርድ ቤቱ ከተሰሙ በኋላ ቀጥለው ሀሳባቸውንና ምስክርነታቸውን እንዲሰጡ ወደ ፍርድ ቤት የቀረቡት የቤተሰቡ አባላት ነበሩ። የጋብሪኤል ወንድ አያት ሐዘን በሰበረው ልባቸው ዳኞች ፊት ቀርበው ስሜታቸውን መናገር ቢጀምሩም ሐዘን አንደበታቸውን ዘግቶ ቃላቶቻቸው ተኮለታተፈና ንግግራቸውን አቋረጡ። በመቀጠል ሌላ የቤተሰብ አባል ቀርባ እንዲህ አለች። ጋብርኤል ለእናንተ በምንም ሁኔታ ውስጥ የማይለወጥ ፍቅር እንደነበረው ታውቃላችሁ። ነገር ግን ይህንን እንደ ድክመት ተጠቀማችሁና ሕይወቱን ነጠቃችሁ ስትል ተናገረች። በዚህ መሃል ገዳይና የሟች እናት የሆነችው ፐርል ፈርናንዴዝ ለቤተሰቦቿ ይህ ነገር በመፈጠሩ ይቅርታ ጠየቀች። ይሁንና ጠበቆች ሌላ ሐሳብ ነበራቸው። ፐርል ፈርናንዴዝ እና ፍቅረኛዋ ኢሳሮ ኢጌሬ ሆነ ብለው ይህንን የ8 ዓመት ታዳጊ አሰቃቂ በሆነ ሁኔታ ካሰቃዩት በኋላ ሕይወቱ እንዲያልፍ ማድረጋቸው የጭካኔያቸውን ጥግ ያሳያልና ከፍተኛ ቅጣት እንዲጣልባቸው ፍርድ ቤቱን ጠየቁ። በቀጣዩ ቀጠሮ ዳኛው ፍርዱን ከማንበባቸው አስቀድሞ እንዲህ አላቸው። እናንተ የፈጸማችሁት ወንጀል እንኳን ሊያደርጉት ሲያስቡት ራሱ የሚቀፍ እጅግ አስነዋሪ ነገር ነው። አንድ ሕይወቱን በቅጡ መኖር ያልጀመረ ታዳጊ በዚህ ደረጃ አሰቃይታችሁ መግደላችሁ አስነዋሪ ነው። በእስር ቆይታችሁ በውድቅት ሌሊት ልጁ ላይ ያደረጋችሁት በደል እንቅልፍ እየነሳ ያሳድዳችኋል ካሉ በኋላ የመጨረሻ ፍርድ አነበቡ። ፐርል ፈርናንዴዝ በመጀመሪያ ደረጃ የግድያ ወንጀል ጥፋተኛ በመሆኗ ምህረት በሌለው የዕድሜ ልክ እስራት ሲፈረድባት፣ ጋብርኤልን በማሰቃየትና በመግደል ዋነኛ ተሳታፊ የሆነው ኢሳሮ ኢጌሬ ደግሞ በሞት እንዲቀጣ ተወስኖበታል። ይህ ክሪስቶፈር ሚክናብ ይባላል። ክሪስቶፈር 2017 ላይ ካሊያ የተባለች የ2 ሳምንት ልጁን በመግደል የተከሰሰ ሰው ነው። በአንድ ቀን ክሪስና ፍቅረኛው ኮርትኒ ቤል በመኝታ ቤታቸው ተኝተው ሳለ በድንገት ጨቅላ ልጃቸው ካልጋዋ ላይ ትጠፋለች። በዚህም የተደናገጡት ወላጆች ቤቱን ከታች ወደ ላይ አገላብጠው ቢፈልጉ የ2 ሳምንቷ ሕፃን ልጅ ልትገኝ አልቻለችም። ጉዳዩም ወደ ፖሊስ ካመራ በኋላ ፖሊስ በቤቱ ላይ ምርመራ ሲያደርግ ክሪስ በእንባ ታጅቦ ሕፃኗ ልጄ ጠፍታለች፣ እባካችሁ ፈልጉልኝ እያለ ሲማጸን ነበር።
But I want my kid back, man.
That's my child, man. I want my kid.
ፖሊስ የቤቱን ዙሪያ እየፈተሸ ሳለ እምብዛም ሳይርቁ ሕፃኗ ካሊያ ንብረትነቱ የክሪስ በሆነ የጂም ቦርሳ ውስጥ በልብስ ተጠቅልላ እንደሞተች ያገኟታል። ይህ ነገር ከታወቀ በኋላ ክሪስ ወዲያውኑ ከከተማው ቢሰወርም በፖሊስ ተይዞ ከሚስቱ ጋር በቁጥጥር ስር ዋሉ። የምርመራ ውጤቶች ላይ የቀረቡ ፎቶዎች ሕፃኗ በቦርሳ ውስጥ በልብስ ተጠቅልላ የተገኘችበትን አጠቃላይ ሂደት በግልጽ ያሳየ ነበር። በፍርድ ሂደቱ ወቅት በእስር ቤት በ psychiatrist ነት የምትሰራ ባለሙያ ክሪስ የሚያሳያቸው ነገሮች ግራ እንደሚያጋቧት ለምርመራ ወደ ቢሮዋ በመጣበት ወቅት እሷ ፊት ብልቱን አውጥቶ ራሱን ሲያስደስት እንደነበር ለፍርድ ቤቱ አስረዳች። ክሪስ ግን በዳኞቹ ፊት ከሚባለው ነገር ሁሉ ንጹህ እንደሆነና በግድያው ላይ እጁ እንደሌለበት ተናገረ። ጉዳዩን የያዙት ጆን የተባሉ ዋና ዳኛ ክሪስ ለመጨረሻ ጊዜ የሚናገረው ነገር ካለው እድል ቢሰጡትም ይህንን ወንጀል እንዳልፈጸመና መናገር የሚፈልገውን ከዚህ በፊት መናገሩን ገልጾ ዳኛውን በግድያ ወንጀል ጥፋተኛ ነህ ሲሉ እድሜ ልክ ፈርደውበታል። ወላጅ እናቷ ደግሞ የእናትነት ኃላፊነትሽን በሚገባ አልተወጣሽም በሚል አስርተ ዓመታትን በእስር እንድታሳልፍ ወስነውባት ሁለቱም የእስር ጊዜያቸውን እያሳለፉ ይገኛሉ። ይህ ኪት ፈርጉሰን ይባላል። ፈርጉሰን በካልካስካ ሚሺጋን ነዋሪ የነበረ ሲሆን ወንጀሉን ሲፈጽምም የ40 ዓመት ጎልማሳ ነበር። በእገታና ግድያ እንዲሁም በሌሎች 12 ወንጀሎች እየተጠረጠረ ፍርድ ቤት መመላለስን ስራው አድርጎት የነበረው ኪት ከሚስቱ ቲፊኒ ፈርጉሰን ጋር የነበራቸውን ትዳር በፍቺ ለመቋጨት በሂደት ላይ ነበሩ። ይሁንና አንድ ቀን ሌሊት ኪት የገዛ ሚስቱን በልጆቻቸው ፊት መደብደብ ይጀምራል። ይህ አልበቃ ያለው ኪት ልጆቹ አይናቸው እያየ ቲፊኒ ላይ ከተኮሰባት በኋላ ልጆቹን ይዞ ወደ ቲፊኒ ወላጆች መኖሪያ አመራ። እዛም እንደደረሰ ልጆቹን ካስረከበ በኋላ የቲፊኒ አባት ላይ ተኩሶ በአቅራቢያቸው ወዳለ አንድ ቤት ገብቶ ተደበቀ። ይሁንና የተኩስ ድምፁን የሰሙትና ኪት ተኩሶ የገደላቸውን ሰዎች ያገኙት ፖሊሶች ኪትን ከዚያ ቤት ለማስወጣት ቀላል አልሆነላቸውም። በዚህም 7 ሰዓታትን የፈጀ ትግል ካደረጉ በኋላ በመጨረሻም በጭካኔ የተጠመቀው ኪት ፈርጉሰን በቁጥጥር ስር ዋለ። ፍርድ ቤት ከቀረበ በኋላም አስቸጋሪ ባህሪያትን ያሳየው ኪት ዳኞች የሚያዙትን ለማድረግ ፍቃደኛ አልሆነም። የሟች ቲፊኒ የቅርብ ጓደኛ በሰጠችው ቃል ከዚህ ቀደም ይህ እንደሚመጣ ተሰምቷት ለቲፊኒ እንደነገረቻትና ቲፊኒ ግን እሱ ልጆቹን አብዝቶ ስለሚወድ እኔን አይጎዳኝም ስትል እንደመለሰችላት ተናግራለች። ይሁንና ኪት ፈርጉሰን ልጆቼ እስር ቤት መጥተው እንዲጠይቁኝ አልፈልግም ሲል ተደምጧል። ዳኛውም ኪት ፈርጉሰንን የሕክምና ክትትል እንደሚያስፈልገው፣ አንዳች ልክ ያልሆነ ነገር እየተከሰተበት እንደሆነ ቢነግሩትም ፍቃደኛ አልሆነም። በመጨረሻም ዳኛው የዕድሜ ልክ እስራት ከፈረዱበት በኋላ ጨካኙ ኪት ፈርጉሰን ሁላችሁንም ሲኦል እንገናኝ በማለት ወደ እስር ቤት አምርቷል። ይህ ራንደል ሞር ይባላል። ራንደል በፈጸመው ወንጀል ሶስት የዕድሜ ልክ እስራቶች የተፈረዱበት ሰው ነው። ራንደል ሞርና ባለቤቱ ሊንች ልጅ ቢወልዱም በመሃላቸው በተፈጠሩ አለመግባባት ምክንያት በመጨረሻም ይለያያሉ። ታዲያ ራንደል ሞር ልጁን በተደጋጋሚ የማየት ፍላጎት ቢኖረውም ባሰበው ልክ ልጁን የሚያይበት እድል ማግኘት አልቻለም ነበር። ይህም ስጋት ውስጥ የከተታት ሊንች ከለላ እንዲደረግላት እስከ መጠየቅ ደርሳም ነበር። በዚህም የተበሳጨው ሞር የቀድሞ ሚስቱን ካገታት በኋላ ጩኸት ማሰማቷን ተከትሎ በስፍራው የነበረ ፖሊስ ተኩስ ቢከፍትም ሞር የቀድሞ ሚስቱን ገሎ ፖሊሱን ደግሞ አቆሰለው። የተመታው ፖሊስ ተጨማሪ ኃይል እንዲላክለት ካደረገ በኋላ በመጨረሻ ሞር በቁጥጥር ስር ዋለ። በፍርድ ቤት የሊንች እናት ያደረገው ነገር እጅግ አስነዋሪና ሰይጣናዊ ድርጊት መሆኑን እየገለጸች ሳለ ሞር አቋረጣትና አንቺን አትወድሽም ነበር፣ የጻፈችውን ጽሑፍ አንብቢ፣ እኔ ጠየኳችሁ ልጄን ለማየት ብቻ ነበር፣ እሱንም ከለከላችሁኝ፣ እናንተም እሷን ድጋሚ ማየት አትችሉም ሲል ተናገረ። ዳኛው ለሰራው ስራ ቢችሉ ሌላም ነገር ቢቀጡት ደስተኛ እንደሚሆኑ ተናግረው ነገር ግን የሚገድበኝ ሕግ አለ ሲሉ ሶስት የዕድሜ ልክ እስራት ፈርደውበታል። ይህ ማርቴዝ ኤብርሃም ይባላል። ማርቴዝ በሚሲሲፒ በዋልማርት ውስጥ ተቀጥሮ የሚሰራ ሰራተኛ ነበር። ይሁንና አንድ ቀን ኤብርሃም በድንገት ከስራ መባረሩ ይነገረዋል። በዚህም የተደናገጠውና የተናደደው ኤብርሃም ወደ ቤቱ ካመራ በኋላ ቆይቶ ወደሚሰራበት ቦታ መሳሪያዎችን ታጥቆ ይመለሳል። ወዲያውኑ ወደ ውስጥ እንደገባ አብረውት ይሰሩ የነበሩትን አንቶኒ ብራውንና ብራንደል ጌልስ የተባሉ የ store ማናጀሮችን ተኩሶ ከገደለ በኋላ በስፍራው የነበረ ፖሊስ ላይ ቢተኩስም ነገር ግን ፖሊሱ ለብሶት በነበረው የጥይት መከላከያ አማካኝነት ሕይወቱ ሊተርፍ ችሏል። ወዲያውኑ ተጨማሪ ፖሊሶች ከመጡ በኋላ ወንጀሉን በፈጸመበት ስፍራ የተያዘው ማርቴዝ ኢብርሃም ፍርድ ቤት ቀርቦ ከወንጀሉ ጋር በተገናኘ የቀረቡለትን ጥያቄዎች በሙሉ በአዎንታዊ በመመለስ ወንጀሉን እንደፈጸመ አመነ። ይሁንና ምላሽ በሚሰጥበት ወቅት ያሳየው የነበረው እንቅስቃሴዎች አንዳች የአእምሮ መቃወስ ውስጥ እንደገባ የሚያመላክቱ ነበሩ። ከሟቾቹ መሃል የአንቶኒ ባለቤት በፍርድ ቤት ቀርባ ከ20 ዓመታት በፊት ለመጀመሪያ ጊዜ በተገናኘንበት ቀን ሕይወቴ የነበረው ባሌ ነጠቀኝ ስትል በእንባ ተሞልታ ተናግራለች። ጉዳዩን የያዘችው ዳኛ ማርቴዝ ኤብርሃም ለፈጸመው ወንጀል የሞት ፍርድ የፈረደችበት ሲሆን አሁን ላይ የሞት ፍርዱ እስኪፈጸምበት እየተጠባበቀ ይገኛል። እናስ ምርጦችዬ፣ ቪዲዮ እንዴት አያችሁት? እንዳስገረማችሁ አልጠራጠርም። በቪዲዮ ላይ ያላችሁን ማንኛውንም አይነት አስተያየት እንዲሁም ያስገረማችሁን ታሪክ comment ላይ ያስቀምጡልኝ። ከዚህ በተጨማሪም like እና subscribe ማድረጋችሁ እንዳትረሱ። የወዲ ነበርኩ። ሰናይ ጊዜ።